ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። እማማ ጨቤ፣ እማማ ጨቤ፣ ቆይ ምን ነክቶሽ ነው? ምን ሆነሽ ነው? ለተመልካች አንቺን ወዶና ፈቅዶ subscribe አድርጎ ለሚከታተልሽ ህዝብ ይሄን ያክል ውሸት በውሸት እያሞኘሽን እየሰከስሽብን እስከ ዛሬ የውሸት እንባ እያለቀስሽ የውሸት ቪዲዮዎችን እየመጣሽ ተመካክረሽ ቪዲዮ እየሰራሽ ጭራሽ ደግሞ አሁን ብለሽ ብለሽ ወደ ምን ገባሽ? ወደ ሃይማኖት። ህዝቡን በሃይማኖት እያጋጨሽው ነው። አውቀሽ የሚሆን ሳታቂ አላቅም። ብቻ ዞሮ ዞሮ እኔ ግርም ያለኝ ነገር፣ በጣም የገረመኝ ነገር ሰው ቆይ እንዴት ነው ለነገሩ ካበዱት ይልቅ ሊያብዱ የተዘጋጁት ይበልጣሉ በአሁን ሰዓት ማለት ነው። እና እማማ ጨቤ በጣም አዝኛለሁ የእውነት። እንዳንቺ በሚዲያ እኔ ማዝንላት ሴት አልነበረችም። ደግሞ ባለፈው ከቶፊቅና ከሶፊያና ከኔ እኮ የኔ በደል ይብሳል ምናምን ብለሽ ቪዲዮ ሰርተሽ ነበረ ባለፈው ማለት ነው። እና ያንቺው fake ነው፣ በቃ ውሸትና በወሬ በሀሰት የተሞሉ ቪዲዮዎችን እያመጣሽ ለተመልካች ክብር ይኑርሽ ነው የእኔ ጥያቄ። ሌላው ደግሞ ሃይማኖትን ከሃይማኖት እያጋጨሽ ነው። ምክንያቱም ትላንትና እንትና ቢኒያም አጋልጦሻል፣ ውሸቶችሽን አውጥቶብሻል። ስለዚህ ምን አለበት ትክክለኛ ቪዲዮዎቹን ይዛችሁ ብትመጡ። እናንተ ቆይ አገር ውስጥ አይደል እንደ ያላችሁት? ለምሳሌ አንቺ አገርሽ ውስጥ አይደል እንደ ያለሽው? ትክክለኛ የሆኑ vlog ኦቹን ይዘሽ መምጣት እኮ ትችያለሽ። ይሄን ያክል ተመልካች እንዲወድሽ እኛ የእኛን ቀልብ ለመሳብ እኛን ሰው አይን ላይ ለመግባት የውሸት የሀሰት ቪዲዮዎችን እያመጣሽ ለካ እስከ ዛሬ እንባ ስታለቅሺ እኔ በጣም ተናድጃለሁ በነገራችን ላይ፣ ምክንያቱም እንደ እማማ ጨቤ የሚያሳዝነኝ ሰው አልነበረም። የእውነቴን ነው የምላችሁ። ስደት ላይ ተሰዳ እንደገና ኢትዮጵያ ገብታ ደግሞ ይሄ ሁሉ ነገር ሁሌ እያለቀሰች ምናምን እያልኩኝ እንደውም ምን ትሆናለች ምናምን ብዬ በጣም ነበር የማዝንላት የእውነት። አሁን ደግሞ በጣም ነው ያስጠላሽን። የእውነቴን ነው የምልሽ። ለምን ውሸት ይሄ ጭራሽ ቤተሰቦችሽንም ጨምረሽ የውሸት ቪዲዮ እየሰራሽ እያመጣሽልን እኛ የእውነት መስሎን ስናዝንልሽ እና ስናለቅስ ነበረ። ስታለቅሽ ስናለቅስ፣ ሲከፋሽ ሲከፋን አይዞሽ እያልን ምን እያልን ነበረ ቪዲዮ ስንሰራ። ለካስ አንቺ ምንድነው subscriber እና viewer ያውኒ አለቀ በቃ ለተመልካች ውስጥ ለመግባት የሀሰት ቪዲዮዎችን እና ሲጀመር ሲቀጥል በነገራችን ላይ ሌላው ደግሞ ወደ ሃይማኖት እየገባሽ ነው። ሰውን ሃይማኖት ከሃይማኖት እያጋጨሽ ነው። ያ ማለት ደግሞ እሱንም ተመካክረሽ ነው የሰራሽው ማለት ነው። ስለዚህ ብትመለሺ ይሻላል። ሰውን ህዝብን ከህዝብ አታጋጪ። አንቺን የሚከታተሉሽ ሰዎች ሙስሊምና ክርስቲያን ብለው አይደለም። ሙስሊሙ ብቻ አይደለም የሚከታተልሽ፣ ክርስቲያኑ ብቻ አይደለም የሚከታተልሽ፣ ብዙ ሰዎች አሉ። ሁሉም ነው የሚከታተልሽ። እና ምንድን ነው ያን ያልኩበት ባለፈው ጸበል ትሂድ ቁራን ይቀራባት ብለሽ ተመካክረሽ ፊልም ድራማ አንቺ የታየሽ ያው viewer ሽ ነው። ሰውን ደግሞ እዛ ላይ comment ላይ ገብተሽ ካላጠፋሹ comment ላይ ገብተሽ ማየት ትችያለሽ። Reply የሚመላለሱትን ልጆች ደግሞ ማየት ትችያለሽ። እዛ ጋር ምንድን ነው የሚሉት ግማሾቹ እዛ ጋር ያሉት ሰው ህዝቡ አንቺ በሰራሽው አንቺ ተመካክረሽ በሰራሽው ድራማ በውሸት ማለት ነው። ትክክለኛ አላሉሽም። እንደዛ ራስሽ ተመካክረሽ የሰራሽው ነገር ነው። ለምን ቢኒያም አጋልጦብሻል፣ ቪዲዮ ሰርቶብሻል። እና እዛ ላይ ምንድነው የሰራሽው? ጸበል ትሂድ፣ በጎን ደግሞ ብሞት አልሄድም አለች ምናምን ብለሽ ቪዲዮ ሰርተሻል። አንደኛው ልጅ ደግሞ በስማም ምናምን ብሎ እንትን ሲልሽ ነበር። እህትሽ ደግሞ ስትጣላ ነበረ። እሱንም ተመካክረሽ ነው የሰራሽው። እንደዚህ አይነት ቪዲዮ አትስሪ፣ መስራትም የለብሽም። ምክንያቱም አንቺ ሙስሊም ነሽ፣ خلاص የራስሽን ክብር ይዘሽ ቁጭ ማለት ነው ያለብሽ። የሰውንም ሃይማኖት አታሰድቢ፣ ሌላውንም ሰው ደግሞ ቅር አታሰኝ። ለምን ሙስሊምና ክርስቲያኖቹ በ comment reply ላይ ሲመላለሱ ካላጠፋሹ ሲመላለሱ ነበረ። ለምን ቅር ይላቸዋል። ለሁሉም ቅር ይለዋል። የማንኛውም ሃይማኖት ሲነካበት ቅር ይለዋል። ስለዚህ አንቺ ደግሞ ሚዲያ ላይ እስካለሽ ድረስ ሰውን ከሰው ማጋጨት የለብሽም። ያልተባልሽውን ነገር ጸበል ሂጂ አሉኝ፣ በዛ በኩል ደግሞ ጸበል አትሄጂም፣ ጸበል አትጠመቂም፣ ቁራን ይቀራብሽ አሉኝ ብለሽ ተመካክራችሁ ድራማ ይዛችሁ መጣችሁ። ይሄ ደግሞ ምንድነው? ህዝብን ከህዝብ ልታጣይ፣ ሃይማኖትን ከሃይማኖት ልታጣይ ነው። ስለዚህ እረፊ፣ እንደዚህ አይነት ነገሮች አትስሪ።
ሌሎቹ ውሸቶች ይሄ ከበድ ያለ ነው። በጣም እኔ ተናድጃለሁ። Comment ኡ ሙሉ ሳነበው እዛ ቪዲዮ ላይ እማቲ ምን ሆና ነው ግን እንድትድን አትፈልግም፣ ጸበል ሄዳ ትጠመቅ ይላሉ ክርስቲያኖቹ። ሙስሊሞቹ ደግሞ reply ገብተው እንደዛው እየተሰዳደቡ፣ ሁለቱ እየተሰዳደቡ ነበር በአንቺ ምክንያት። ምክንያቱም እዚህ ጋር አንቺን የሚከታተሉሽ የውሸት እንባና የውሸት ቪዲዮዎቹን አምጥተሽ ስታሳይን አዘንልሽ፣ አየንሽ፣ የአንቺ ተመልካች ወይም ተከታይ ሆን። እንደዛ በሆነበት ደግሞ ሰው መርጦ አይደለም፣ ያንቺን የሚወዱሽ ሰዎች እየተከታተሉሽ ነው። አንቺ ደግሞ ሰውን ከሰው ህዝብን ከህዝብ የሚያጣላ ቪዲዮን የሚያነካካን ቪዲዮ መስራት የለብሽም። ምክንያቱም comment ሽን ገብተሽ ማየት ትችያለሽ፣ ምን ብለው እንደሚመላለሱ። እኔ ከላይ እስከታች ብዙ comment አንብቤ እንደውም ቪዲዮ ወዲያው ልሰራ ነበር፣ አልተመቸኝም። እየተመላለሱ የነበረው comment ጥሩ አልነበረም። እየተሰዳደቡ እናንተ ዝም በሉ፣ አንቺ ዝም በይ፣ አይ ዝም በል ምናምን እየተባባሉ፣ ያ ደግሞ የሚባባሉት፣ የሚጣሉት፣ የሚጻጻፉት፣ የሚመላለሱት comment በማን ነው? በአንቺ ሰበብ። ምክንያቱም ሰው ያላለሽን ነገር ጸበል ሂጂ ያሉኝ ብለሽ ለቪዲዮ እና ደግሞ በጎን ደግሞ ጸበል ብትሞት አትሄድም፣ ቁርአን ይቀረበታል፣ በቁርአን ትድናለች ብለሽ ይሄንን ተመካክራችሁ ነው እየሰራችሁ። ሁለቱን ሰው አታጋጪ እማማ ጨቤ። ሌላው ደግሞ እኔ በጣም ተናድጃለሁ። ያልሆኑ ቪዲዮዎችን አምጥተሽ እስከ ዛሬ ስትዋሺን ስትሰክሽብን፣ ከአንቺ ጋር ስናለቅስ፣ ከአንቺ ጋር ስናዝን፣ ከአንቺ ሲከፋሽ ሲከፋን ነበረ። ለካስ የውሸት ቪዲዮዎችን ነበረ እስከ ዛሬ ስትጋብዥን ወይም ደግሞ ቀርጸሽ ስታመጪልን የነበረው እልሻለሁ እማማ ጨቤ፣ እና በጣም ያናድዳል። ስለዚህ ያንቺና የሶፊያ በምን ተገናኘ ነው? የእኔ ከሶፊያ ይበልጣላልሽ፣ ግን ደግሞ ውሸት የሚባል ነገር አትስሩ። በቃ አገር ነው ያላችሁት። ቢያንስ እኛ እንኳን ሀገራችን አይደለም ያለ ነው። እናንተ ሀገር ውስጥ አገራችሁ ውስጥ ሆናችሁ የፈለጋችሁትን ቪዲዮ ሰርታችሁ ማቅረብ ስትችሉ ጭራሽ ያላበድሽውን አበድኩ ብለሽ፣ ካበድሽ አንቺ ማን ቪዲዮን edit ያደርግልሽ? ማን ነው post የሚያደርግልሽ? ማን ነው thumbnail የሚጽፍልሽ? ማን ነው የሚያስተካክልልሽ? ማን ነው edit አድርጎ የሚ post ልሽ? ማን ነው የሚቀርጽሽ? ሲጀመር ካበድሽ ደግሞ እንዴት ልብስሽን አስተካክለሽ ለብሰሽ አበድሽ? ልብስ ሻሽሽን እንዴት ቋ አድርገሽ አስረሽ አበድሽ? ሲጀመር ያበደ ሰው እንዴት ካሜራ ይደቀንለታል? ያበደ ሰው ደግሞ እንዴት ነው ቤት ውስጥ ስልሽ ከእህትሽ ጋር ስትመላለሽ ነበረ እና ማበድም ፈልገሽ ሆነ ይሁን አላቅም፣ ብቻ ግን ዞሮ ዞሮ በጣም ነውር ነው የእውነት። ይሄን ያክል ለተመልካች በቃ ውሸት፣ በእውነት ውሸታሞቹ በልጣችኋል በአሁኑ ሰዓት ማለት ነው። እኔ በጣም ነው የተናደድኩት። ብዙ ሰዎች ደግሞ mood ሲይዙባት በእማማ ጨቤ በጣም ነበር የምናደደው የእውነት። ለካስ እውነቱ እየገባቸው ሲሄዱ ሲሄዱ ነው። እና እንደዚህ አይነት ነገሮችን አትስሪ፣ ይቅርብሽ፣ አትዋሺ፣ ለተመልካች ክብር ይኑርሽ። እኛ ስታለቅሽ ያልቅሰን ነበር፣ ስታዝኚ አዝነን ነበረ። ለካስ አንቺ ስታላግጪብን ነበረ፣ በተመልካቾችሽ ስታላግጪባቸው ነበረ። ሲጀመር እንደገና ደግሞ ሌላኛው ደግሞ ምንድነው፣ ስልኩን ሰበረችው። ስልኩ ውሃ ውስጥ ስለገባ ስልኩን ሰበረችው። እንትና ማናት ስሟ ማቲ ሰበረችው ምናምን ተባለ። አበደች በስልኩ ምክንያት እማማ ጨቤ። ሲጀመር ኢትዮጵያ ውስጥ አይደለም touch ስልክ፣ ሳምሰንግ ስልክ ሰብረሽ አንድ ሰው ዝም ሊልሽ ቀርቶ ኖኪያ ስልክ ራሱ ሰብረሽበት ዝም የሚልሽ ሰው የለም። እና ኖኪያ ስልክ ራሱ ሰብረሽ ዝም የሚልሽ የለም።